ኢትዮጵያ በዘመናት ታፍራና ተከብራ የኖረች የአፍሪካ የአይበገሬነት ተምሳሌት፣ የቅኝ ገዢዎችን ህልም ያመከነች ሀገር ናት። ሀገራችን ኢትዮጵያ የሰላም ምሳሌ፣ ለአፍሪካውያን ወንድም ህዝቦች ቀድማ ደራሽ፣ በታሪክ እጅ ሰጥታ ተሸንፋ የማታውቅ፣ በልጆቿ አጥንትና ደም ተከብራ የኖረች ሀገር ነች። ኢትዮጵያ ታዲያ ምሳሌ መሆናችን አሁንም በዘመናችን ቀጥሏል። ኢትዮጵያ የጀመረችው የለውጥ ጉዞ በዓለም አደባባይ በየመድረኩ እየተጠራች በጠንካራ ስራዎቿ ተምሳሌት በመሆን ተመራጭ ሆናለች። በዓለም መድረኮች ላይ ከመልካም ነገር መገለጫዎች ጀርባ የኢትዮጵያ ስም እንደ ምሳሌ ይጠቀሳል። ለአፍሪካም ለዓለምም ተምሳሌት በመሆን ግንባር ቀደም ሀገር ሆናለች። የአረንጓዴ አሻራ ስራችን፣ ከፍተኛ መጠን ያለው የስንዴ ምርታማነታችን፣ ከስንዴ እርዳታ ተቀባይነት ወደ ስንዴ ላኪነት መለወጣችን፣ በአፍሪካ ትልቁን የኃይል ማመንጫ ግድብ መገንባታችን፣ በአፍሪካ የመጀመሪያ የሆነውን ግዙፍና ዘመናዊ የኤርባስ አውሮፕላን ባለቤት መሆናችን፣ የአፍሪካ መዲና የሆነችውን አዲስ አበባን እንደ ስሟ አዲስና ውብ ማድረጋችን፣ በአፍሪካ ግዙፍ ኢኮኖሚ ካላቸው አምስት ሀገራት ተርታ መሰለፋችን፣ በዓለም ላይ የኮፊ አረቢካ መገኛና ከአፍሪካ ከፍተኛ የቡና exporter በመሆናችን፣ የዓለም ሀያላን ሀገራት ጥምረት የሆነው የብሪክስ አባል ለመሆን ጥያቄ ካቀረቡ ከ40 በላይ ሀገራት ተመራጭና ተፈላጊ ሆነን በመገኘታችን፣ የአፍሪካው ተወካይ ጭምር በመሆን የብሪክስ አባል መሆናችን፣ እነዚህና ሌሎችም በርካታ ዘርፎች ላይ ያሳየነው ስኬትና ለውጥ ዛሬም እንደ ጥንቱ የኢትዮጵያ ስም ገናናና ለአፍሪካ ወንድም ህዝቦች ተምሳሌትና የጥንካሬ ማሳያ ሆነን እንድንቀጥል አስችሎናል። በቅርቡ ለ World Without Hunger ጉባኤ በአዲስ አበባ ተገኝተው የነበሩት የኬንያው ፕሬዝዳንት ሩቶ ከኢትዮጵያ ቆይታቸው መልስ ሀገራቸው እንደገቡ ያደረጉት የመጀመሪያው ስራ አዲስ አበባን በናይሮቢ እንድገማት ማለታቸውን ሰምተናል። በኮሪደር ልማት ስራ ያሸበረቀችውን አዲስ አበባን ያዩት ሩቶ የኬንያ ዋና ከተማ የሆነችውን ናይሮቢን ልክ እንደ አዲስ አበባ በመብራቶች እንድትደምቅ፣ አረንጓዴ እንድትሆንና በከተማዋ የሚያልፉት ሶስት ወንዞች ላይ የወንዝ ዳርቻ ፕሮጀክቶች በፍጥነት እንዲጀመሩ ከከተማው ከንቲባ ጋር ውይይት ማድረጋቸውን አስታውቀዋል። ሩቶ በዚህ ብቻ አላበቃም። በዓለም ላይ ምሳሌ የሆንበት የአረንጓዴ አሻራ initiative ም በኬንያ ተግባራዊ እንዲሆን ስራ መጀመራቸውንም እንዲሁ ገልጸዋል። ይህንን ለምሳሌ ያነሳው እንጂ የኢትዮጵያን ልምድ መካፈል የማይፈልግ፣ ከኢትዮጵያ ጋር መስራትን የማይመርጥ የአፍሪካም ሆነ የዓለም ሀገር የለም ስላችሁ በኩራት ነው። ዛሬም ኢትዮጵያ ለአፍሪካውያን ወንድሞቿ ተምሳሌት በመሆን ቀጥላለች።